ደግሞ ከሩኩዕ በፊት ነው አሉ። ዊትር ሶላት የጠበቀ ሱና ነው። ከፈርድ ቀጥሎ የጠበቀ ሱና ሶላት ቢኖር ዊትር ነው ተብሏል። ሌሎችም አቅዋሎች አሉ። እስቲስቃ ነው፣ ኩሱፍ ነው፣ ክሱፍ ነው የሚሉ አቅዋሎች አሉ። ነገር ግን በርካታ ማስረጃዎች እንደሚያሳዩት የጠበቀ ሱና ሶላት ቢኖር ዊትር ሶላት፣ አንዳንድ ዑለሞች ዋጅብ ነው ሁሉ ብለዋል። ዊትር ሶላት ዋጅብ ነው፣ أوتروا يا أهل القرآن ብለው ነቢዩ ዓለይሂ ሰላቱ ወሰላም ስላዘዙ ዊትር ሶላትን መስገድ ግዴታ ነው የሚሉ ዑለሞች አሉ። ሁሌ ዊትር ሶላትን መተው፣ ሁሌ ሱና ሶላትን መተው ዲን ላይ ጉድለት ያስከትላል። በተለይ ተማሪ ሲሆን፣ ዒልምን የሚማር ሰው፣ እውቀት ያለው ሰው ሲሆን ዊትር መተው የለበትም። ከዊትር ስነ ስርዓቶች አንዱ ዊትር ላይ ዱዓ ይደረጋል። ቁኑት ዱዓ። ويشرع أحيانا አንዳንዴ ይፈቀዳል፣ ይወደዳል፣ ይደነገጋል። ዘውትር አይደረግም ማለታቸው። ዘውትር አይደረግም ማለታቸው። ለምንድን ነው ዘውትር ማይደረገው ከተባለ ነቢዩ ማድረጋቸው ስላልተነገረ። የቁኑት ዱዓን ለልጅ ልጃቸው አስተምረዋል። ወደፊት ይመጣል። አንዳንዴ እንደሚደረግ ይሄ ያሳያል። ሁሌ ደግሞ ማናደርገው ነቢዩ ዓለይሂ ሰላቱ ወሰላም ዊትር ሲሰግዱ ቁኑት ያደርጉ ነበር የሚል ራሱን የቻለ ማስረጃ ስለሌለ ነው። ስለዚህ የቁኑት ዱዓ አንዳንዴ ይደረጋል፣ አንዳንዴ ይታለፋል። ሁሌ አይደረግም። ወመሐሉሁ ቀብለ ሩኩዕ፣ የቁኑት ዱዓ ዊትር ላይ የሚደረገው ከሩኩዕ በፊት ነው። ኺላፈን ሊልቁኑቲ ሊቁኑት ናዚላ፣ ፈርድ ሶላት ላይ ጦርነት መሰል ነገር ኖሮ ከሚደረግ የቁኑት ዱዓ በተቃራኒ እሱ ከሩኩዕ በኋላ ነው። የዊትሩ ግን ከሩኩዕ በፊት ነው። ይሄ አልባኒን ጨምሮ የተወሰኑ ዑለሞች አስተያየት ነው። ወኢላ ከሩኩዕ በፊትም ከሩኩዕ በኋላም ማድረግ ይቻላል። ከሩኩዕ በፊትም ከሩኩዕ በኋላም ማድረግ ይቻላል። ስለዚህ ዊትር ላይ ቁኑትን አንዳንዴ እንተዋለን፣ አንዳንዴ እናደርጋለን። አንዳንዴ ከሩኩዕ በፊት ይደረጋል፣ አንዳንዴ ከሩኩዕ በኋላ ይደረጋል። ረመዳን ላይ ሙሉ ቢደረግም ችግር የለውም። የተወሰኑ ዑለሞች ከረመዳን 15 በኋላ ነው፣ ከአጋማሽ በኋላ ነው የሚደረገው የሚል አቋም አላቸው። ከመጀመሪያ እስከ መጨረሻ ቢደረግ ችግር የለውም። በተለይ ረመዳን የዱዓ ወር ከመሆኑ አንጻር፣ አብዛኛው ሰው በራሱ ዱዓ ማድረግ የማይችል ከመሆኑ አንጻር ዊትር ላይ ሁሌም ዱዓ ቢደረግ ችግር የለውም። ዋጅብ አለመሆኑን ለመግለጽ ሰዎች ዋጅብ ነው ብለው ዊትር ላይ ቁኑት ማድረግ አልችልም ብለው ጉድለት እንዳይሰማቸው፣ ዋጅብ ነው የሚል ስሜት እንዳይሰማ አንዳንዴ የቁኑት ዱዓ ቢቀር ቢታለፍ የተሻለ ነው። ويدعو فيه ቁኑት ላይ ዱዓ ይደረጋል። بما يأتي ቀጥሎ ያሉ ቃላቶችን በመጠቀም፣ ቀጥሎ ያለውን ዱዓ በመጠቀም ቁኑት ይደረጋል። اللهم اهدني فيمن هديت، وعافني فيمن عافيت، وتولني فيمن توليت، وبارك لي فيما أعطيت إلى آخره። ይሄ የተለመደ ዘውትር ቁኑት ላይ የምንሰማው ዱዓ ነው። اللهم اهدني የሚባለው ብቻውን ለሚሰግድ ሰው ከሆነ፣ ከአንድ በላይ ከሆኑ ሰጋጆች اللهم اهدنا ይባላል። اللهم اهدني فيمن هديت፣ አላህ ሆይ ከመራሃቸው ሰዎች ጋር እኔን ምራኝ፣ ከእነሱ ቀላቅለኝ፣ በትክክል አንተ ከመራሃቸው ሰዎች አድርገኝ ማለት ነው። ብዙ ሰዎች የተመሩ፣ የተቃኑ፣ የተስተካከሉ መስሏቸው አላህ ዘንድ ግን ከሙህተዶች፣ ከተመሩ፣ ከተቃኑ ሰዎች ላይሆኑ ይችላል። ስለዚህ ከመራሃቸው ሰዎች እኩል እኔንም ምራኝ፣ ከእነሱ ቀላቅለኝ ማለት ነው። ወዓፊኒ ፊመን ዓፈይት፣ ዓፊያን፣ ሰላምን፣ ደህንነትን ከሰጠሃቸው ሰዎች አድርገኝ። ውስጡ ላይ ተወሱል አለበት። فيمن عافيت፣ فيمن هديت፣ የመራሃቸው ሰዎች አሉና አንተ መምራት ትችላለህ፣ እኔንም ምራኝ ማለት ነው።
ከመራሃቸው ሰዎች መሃል አንዱ አድርገኝ። የመምራት ባህሪ አለ አንተ ጋር። وعافني فيمن عافيت፣ ዓፊያን፣ ደህንነትን፣ ሰላምን፣ ጸጥታን ከሰጠሃቸው ሰዎች አድርገኝ፣ ቀላቅለኝ ከእነሱ ጋር። ውስጡ ላይ ደግሞ ተወሱላል። አንተ አፊያን መስጠት የምትችል ጌታ ነህና ሌሎችን አፊያ እንዳደረግከው እኔንም አድርገኝ ማለት ነው። በሲፋው በባህሪው ተወሱል ማድረግ። وتولني فيمن توليت፣ በአንተ ኃላፊነት ስር፣ በአንተ ጥበቃ ስር፣ በአንተ ክትትል ስር ካሉ ባሮችህ አድርገኝ። الله ولي الذين آمنوا ተብሏል። የኔ ወሊ ወዳጅ፣ ደጋፊ፣ ጠባቂ፣ ተንከባካቢ አንተ ሁን ማለት ነው። وبارك لي فيما أعطيت፣ የሰጠኸኝን ሁሉ በረካ አድርግልኝ። የሰጠኸኝን እውቀት፣ የሰጠኸኝን ገንዘብ፣ የሰጠኸኝን ዕድሜ፣ የሰጠኸኝን ልጅ፣ የሰጠኸኝን ማንኛውንም ጠቃሚ ነገር በረካ አድርግልኝ። በረካ ማለት ቋሚ፣ ብዙ፣ መልካምና ጠቃሚ ነገር ማለት ነው። የሰጠኸኝን ሁሉ ቋሚ አድርግልኝ፣ በረካ አድርግልኝ፣ ጠቃሚ አድርግልኝ። አግኝቶ ከማጣት ጠብቀኝ። የሰጠኸኝን ነገር አንተ ለማትወደው ለማትፈቅደው ነገር ከመጠቀም ጠብቀኝ ማለት ነው። ወቂኒ ሸረ ማ ቀደይት፣ የወሰንካቸው ውሳኔዎችን ክፋት ጠብቀኝ። አንተ ከወሰንካቸው ውሳኔዎች ክፋት ጠብቀኝ። በመሰረቱ አላህ የሚወስነው ሁሉ ኸይር ነው። ውስጡ ላይ ግን ሸር ሊኖር ይችላል እንደኛ አቀባበልና አጠቃቀም። ስለዚህ አላህ የወሰነው ሁሉ በመሰረቱ ኸይር ነው። ነገር ግን ከኛ አቀባበል እኛ ላይ ሲደርስ ከሚኖረው ሁኔታ አንጻር ሸር ሊሆን ይችላል። ስለዚህ ከወሰንከው ውሳኔ ሸር፣ ክፋት፣ ጉዳት አንተ ጠብቀኝ፣ የወሰንከውን ሁሉ ኸይር አድርግልኝ ማለት ነው። አንተ የቀደርከውን ሁሉ እኔ ኸይር አድርገው። የሰው ልጅ ሊታመም ይችላል። መታመሙ ኸይር ሊሆን ይችላል። ወንጀል ያራግፋል። መታመምን ወስኖ ቀድሮብን ስንታመም ካልሶበርን፣ ካልታገስን፣ ለኸይር ነው ካላልን፣ አልሐምዱሊላህ ካላልን ሸር ይሆናል። የእኛ አያያዝ ለእኛ ሸር ያደርገዋል ማለት ነው። ድህነትንም አላህ ከትቦበት በድህነቱ ታጋሽ ሆኖ ነገ የተሻለ ይሆናል ብሎ ተስፋ እያደረገ የሚኖር ሰው አለ። ከሶበረ ከታገሰ፣ ነገን በተስፋ ከጠበቀ ድህነት ኸይር ነው። ካልሶበሩ፣ ካልታገሱ፣ ከተበሳጩ፣ ከተወራጩ፣ ትርፍ ቃል ከተናገሩ፣ ካማረሩ ይሄኔ ሸር ሊሆን ይችላል። ስለዚህ ከወሰንካቸው ውሳኔዎች ሸር፣ ጉዳት፣ ክፋት ጠብቀኝ፣ የወሰንከውን ሁሉ ኸይር አድርግልኝ። واجعل كل قضاء قضيته لي خيرا فإنك تقضي አንተ ትወስናለህ፣ ትፈርዳለህ። ولا يقضى عليك አንተ ላይ ማንም አይፈርድም። الله يحكم لا معقب لحكمه አላህ ፍርድ ይሰጣል፣ የእሱን ፍርድ ይግባኝ የሚል የለም። አላህ ይፈርዳል፣ እሱ ላይ የሚፈርድበት የለም። ፍርዱ በሙሉ የተስተካከለ ያማረ ነው። فإنك تقضي ولا يقضى عليك የወሰንከውን ሁሉ ለእኔ ኸይር አድርገው፣ ከቀደር ሸር ጠብቀኝ። እነሆ አንተ ነህ የምትወስነው፣ አንተ ላይ የሚወስን ማንም የለም። ይህም ተወሱል ነው። የፈለግከውን ትወስናለህና የፈለግከውን ማድረግ በምትችልበት አቅምህ ጠይቀሃለሁ ማለት ነው። فإنه لا يذل من واليت አንተ የደገፍከው የረዳኸው የጠበቅከው ሰው አይዋረድም፣ አያንስም። ወኢነሁ እነሆ ነገሩ لا يذل አያንስም፣ አይከስርም፣ አይዋረድም፣ አያፍርም። من واليت አንተ የደገፍከው ሰው፣ አንተ ወልዩ ረዳቱ ጠባቂው የሆንክ ሰው አይዋረድም፣ አያፍርም፣ አይከስርም። ረዳቴ ሁን፣ ደጋፊ ሁን፣ ከውርደት ጠብቀኝ። ወላ የዒዙ አይከብርም፣ ሀያል አይሆንም፣ አቅም አያገኝም፣ አሸናፊነትን አይታደልም። መን ዓደይተ አንተ ጠላቱ የሆንክ ሰው፣ አንተ የጠላኸው ሰው መቼም ዕዝን የበላይነትን ክብርን ሊያገኝ አይችልም። አላህ ተባረከ ወተዓላ አማኞችን መልካም ሰሪዎችን ይወዳል፣ ይደግፋል፣ ይረዳል። በተቃራኒው ደግሞ ሱረቱል በቀራ ላይ እንዳለው ኢነላሃ አዱውን ሊልካፊሪን መላኢኮችን ሙእሚኖችን የሚጠሉ አላህ እነሱን ይጠላቸዋል። የአላህ የሙእሚኖች የሷሊሖች የመላኢኮች ጠላት የሚሆኑ አላህ የነሱ ጠላት ይሆናል። ወላ የዒዙ መን ዓደይተ፣ አንተ ጠላቱ የሆንክ ሰው መቼም ዒዝን ሊያገኝ አይችልም። ስለዚህ ከአንተ ተጣልቼ ከመዋረድ ከመሸነፍ አንተ ጠብቀኝ፣ አንተን ታዝዤ በአንተ ተደግፌ የበላይ እንድሆን እንድከብር እርዳኝ ማለት ነው። ተባረክተ ረበና ወተዓለይት፣ ጌታችን ሆይ ተባረክተ፣ በረካ ኸይርህ ስጦታህ በዛ፣ ወተዓለይተ ከፍ አልክ፣ ከጉድለት ሁሉ ጠራክ ላክ። ወላ መንጃ ሚንከ ኢላ ኢለይከ፣ ወላ መንጃ ማምለጫ የለም፣ ሚንከ ከአንተ፣ ኢላ ኢለይከ ወደ አንተው እንጂ። የመጨረሻ የአላህን ሙሉነት ኃያልነት የእኛን የሰው ልጆችን ደካማነት የምንገልጽበት ቃል ነው። ወላ መንጃ ሚንከ ከአንተ ማምለጥ መዳን የለም፣ ኢላ ኢለይከ ወደ አንተ እንጂ። ከአላህ ውጭ ያለን አካል ስንፈራው ከእሱ እንሸሻለን፣ እንርቃለን። አላህን ስንፈራ ግን ወደ እሱ ነው የምንሸሸው፣ ወደ እሱ ነው የምንመለሰው። አላህ ተባረከ ወተዓላ ማንም ሸሽቶ ሊያመልጠው አይችልም። ስለዚህ አላህን ከፈራን መሸሽ ያለብን ወደ እሱ ነው። ፈፊሩ ኢለላህ፣ ወደ አላህ ሽሹ፣ ከአላህ ወደ አላህ፣ ከቅጣቱ ወደ ምህረቱ፣ ከቅጣቱ ወደ ምህረቱ፣ ወደ ይቅርባይነቱ፣ ወደ ረሕመቱ። ይሄ የሚሆነው በምንድን ነው? ወንጀልን በመተው መልካም ስራን በመስራት። ወሀዘ ዱዓኡ ይሄ ዱዓ ሚን ተዕሊም ረሱሊላሂ ሰለላሁ ዐለይሂ ወሰለም ነቢይ ያስተማሩት ዱዓ ነው። ይሄ ዱዓ የቁኑት ዱዓ ነቢዩ ያስተማሩት ዱዓ ነው። ለልጃቸው ወይም ለልጅ ልጃቸው ለፋጢማ ልጅ ለሐሰን ብኑ ዓሊ ያስተማሩት ዱዓ ነው። ቁኑት ስታደርግ ይሄን ዱዓ አድርግ ብለው ያስተማሩት ከመሆኑ አንጻር ዊትር የሚሰግድ ሰው ይህን ዱዓ ሐፍዞ ሊያደርግ ይገባል። ይህ ዱዓ ሲባል በዜማ መልኩ መባል የለበትም። ቁኑት እያደረጉ ልክ ቁርአን ይቀሩበት በነበረው ዜማ ድምፅ ቁኑቱ የሚያደርጉ ሰዎች አሉ። ዱዓ ሌላ፣ ቁርአን ሌላ። ቁርአን ተናንሶ ዝቅ ብሎ የሚደረግ በጉና በመድ በኢድጋም በኢኽፋ ዱዓ አይደረግም። ከጊዜ በኋላ የመጣ ነው። ኡድዑ ረበኩም ተደሩዐን ወኹፍያ፣ ለዱዓ መተናነስ ዝቅ ማለት ያስፈልጋል። እዚህ በተለመደ በ normal ድምፅ ነው ዱዓ የሚደረገው። فلا يزاد عليه ይሄ ዱዓ ላይ አይጨመርም። إلا الصلاة عليه صلى الله عليه وسلم ነቢ ላይ ሰለዋት ማውረድ እንጂ ሌላ ነገር አይጨመርበትም፣ አይቀላቀልበትም። فتجوز ሶላት አለ ነቢዩን ግን መጨመሩ ይቻላል። لثبوتها ስለተረጋገጠ ስለተገኘ፣ عن الصحابة رضي الله عنهم ከሰሓባዎች ስለተገኘ። ስለዚህ የቁኑት ዱዓ አጭር መሆን አለበት ማለት ነው። የቁኑት ዱዓ በመሰረቱ አጭር መሆን አለበት፣ መርዘም የለበትም። አንዳንዴ ተራዊሕ ሲሰገድ ሙሉ ተራዊሕ ሲሰገድ የተቆመውን ያክል ለቁኑት ዱዓ የሚቆሙ ሰዎች አሉ። ሰዎችም ቁርአን ሲቀራ ያንቀላፋሉ፣ ያዛጋሉ። ወደ ዱዓው ሲደረስ ደግሞ ይነቃል። ቁርአን ሲቀራ አያለቅሱም፣ አይገሰጹም። ዱዓ ሲደረግ መጮህ ይጀምራል። ምንም እንኳ የሁሉንም ንያ መጠርጠር ቢከብድም። ስለዚህ ዱዓ ሓጃ ለአላህ የሚነገርበት አላህን የምንለምንበት አጋጣሚ እንጂ ድምፅ እያሳመሩ በተጅዊድ እየቀሩ ዜና እየነገሩ የሚያሳልፉታል። አንዳንዴ ዱዓ ነው ዜና፣ ዱዓ ነው ኹጥባ መለየት ሁሉ ይከብዳል። ምክር ተግሳጽ ይመስላል። ዱዓ አጠር ያለ ሰብሰብ ያለ መሆን አለበት። ፈላ ዩዛዱ ዐለይህ የሚለው በሁለት መልኩ ይፈሰራል። አንደኛ ከቁኑት ዱዓ ጋር ቀላቅሎ ብቻ መሀል መሀል ላይ አንዳንድ የሚጨምሯቸው ቃላቶች አሉ። የተለያዩ ሰዎች ቁኑት ዱዓ ሲያደርጉ ከእያንዳንዱ ቃላት መሀል መሀል ላይ የሚጨምሯቸዋል። አይጨመርም ይሄ ለማለት ነው። አንደኛው ተፍሲር ይሄ ነው። ሌላኛው ተፍሲር ቁኑት ከሆነ የዊትር ቁኑት ከሆነ የምታደርገው በዚህ ብቻ መብቃቃት አለበት። ሶላት አለ ነቢ ብቻ ጨምረህ ሌላ አይጨመርም ማለት ነው። ይሄ ሁለተኛው በዒድ ነው። ምክንያቱም ዱዓ እስከሆነ ድረስ ሰዎችን ከኋላ የሚሰግዱ ሰዎችን ረዝሞ እስካላስቸገረ ሓጃቸውን ከዚህ ተጨማሪ ያሉ የቁርአን የሐዲስ ዱዓዎችን ቢጨምር ችግር የለው። ከዑመር ሌላ የተገኘ ዱዓ አለ፣ እሱንም ማለት ይቻላል። اللهم إنا نستعينك ونستهديك የሚለውን ዱዓ ከዚህ ጋር አያይዞ ቢደረግ የተወሰኑ የቁርአን ዱዓዎችን ሳይረዝም የሐዲስ ዱዓዎችን የነቢያት ዱዓዎችን ብንጨምር ችግር የለም፣ ግን መርዘም የለበትም። ስለዚህ ዋናው መጨመር ማለት መሀል መሀል ላይ ቃላቶችን መቀየር ማለት ነው። ولك الحمد على ما قضيت ولك الشكر على ما أعطيت እያሉ የሚጨምሩም አሉ። ይሄን የዚህ የቁኑት ዱዓ አካል አድርጎ መጨመሩ ነቢዩ ዓለይሂ ሰላቱ ወሰላም በተውቂፍ መልኩ ያስተማሩት ዱዓ ላይ መጨመር ይሆናል። ይህን ዱዓ አድርጎ ከጨረሰ በኋላ ሌላ የተወሰኑ ዱዓዎችን መጨመር ግን ችግር አይኖረውም። ثم يركع ከዚህ ዱዓ በኋላ ወደ ሩኩዕ ይወርዳል። መቼ ነው ይሄ? ከሩኩዕ በፊት ቁኑቱ የሚደረግበት ሁኔታ ላይ ነው። የተወሰኑ ፉቃሃዎች ሐዲሶች ሁሌም የዊትር ቁኑት ከሩኩዕ በፊት መሆን አለበት የሚል አቋም አላቸው። ነገር ግን ራጂሑ ትክክለኛው ከሩኩዕ በፊትም ከሩኩዕ በኋላም ይቻላል። ከሩኩዕ በፊት ከተደረገ ጥንቃቄ ማድረግ ያስፈልጋል። በጣም ብዙ ሰዎች ይሳሳታሉ፣ ይረሳልም ጭምር አልተለመደም። ከሩኩዕ በኋላ ስለሆነ የተለመደው ቁኑት ከሩኩዕ በፊት አድርገው ሩኩዕን ትተውት ወደ ስጁድ ይወርዳሉ ሰዎች፣ ይገጥማል። በኋላ ያሉ ሰዎችም ብዙዎቹ ይወርዳሉ። ስለዚህ ከሶላቱ በፊት ለሰዎች ማስገንዘብ መጠቆም፣ በተለይ ባለንበት ሸዋግሎች በበዙበት ዘመን፣ ሀሳብ የሚሰርቁ ነገሮች በበዙበት ዘመን ከሩኩዕ በኋላ ማድረጉን ማብዛቱ ይሻላል። ሱናውን ለማስተማር አንዳንዴ ከሩኩዕ በፊት ሆኖ ሰዎች እንዲጠነቀቁ ማድረግ ማሳሰብ ካስፈለገ ማሳሰቡ ሱና ነው ተብሎ ሳይሆን አንዳንዴ ጀናዛው ወንድ ነው ሴት ነው ሁለት ወንድ አንድ ሴት ሲባል ቢድዓ ሰራችሁ የሚሉ ሰዎች እዚህም ጋር ቁኑት ከሩኩዕ በፊት ነው ዛሬ የምናደርገው ብትል ቢድዓ ሰራ የሚሉ ሰዎች ይኖራሉ። የቢድዓን ምንነት የማያውቁ ቢድዓ ነው የሚባለው መቼ ነው? ይሄም ማድረጉ የዲን አካል ነው ካልክም ትናንት አንድ ነገር ቢድዓ ይባል ዘንድ ሶስት መስፈርቶች መሟላት አለባቸው ብለናል። እስቲ ማን ነው የሚነግረኝ? أحسنت يا صالح፣ أحسنت أحسنت። طيب هذا هو ቢድዓ የሚባለው አንድ ኢሕዳት ሲኖርበት ነው። ኢሕዳት ሲኖርበት ነው፣ አዲስ የተፈጠረ ሲሆን በነቢይ በሰሓቦች ዘመን ያልነበረ ሲሆን፣ ሁለተኛ ያደረጉትን ነገር ወደ ዲን ካስጠጉት ነው። ይሄ ዲን ነው ሱና ነው ከተባለ ነው። ሶስተኛ ከቁርአንም ይሁን ከሐዲስ ምንም አይነት ማስረጃ ከሌለው ነው። طيب إذن የአሁኑ ተግባር ቢድዓ የሚባለው ቢያንስ ቢያንስ የዲን አካል ነው ሱና ነው ካለ አይ ሰዎችን እኛ ለማስገንዘብ ለማስታወስ ያክል የተባለው ከተባለ ቢድዓነቱ ይቀራል። ثم يركع ቁኑቱ የተደረገው ከሩኩዕ በፊት ከሆነ ከዛ ሩኩዕ ያደርጋል። ويسجد السجدتين ከሩኩዕ በኋላ የተለመዱ ስጁዶችን ያደርጋል። كما تقدم ካሁን በፊት እንደተብራራው። በዚህም ቁኑት ተጠናቀቀ። ስጁድ ሩኩዕ አበቃ። التشهد الأخير ቀጣዩ የመጨረሻው ተሸሁድ ነው። የሶላት ክፍል ዋና ከሚባሉ አርካኖች መሃል አንዱ የሆነው والتورك ይሄ ተሸሁድ ሲደረግም ተወሩክ ማድረግ እግርን ከስር አሽልኮ ማውጣት። ثم يقعد ሰጋጅ ይቀመጣል። للتشهد الأخير ለመጨረሻው ተሸሁድ። وكلاهما ሁለቱም واجب ዋጅብና ግዴታ ናቸው። ثم ሁለቱን ስጁድ ካደረገ በኋላ يقعد للتشهد الأخير ለመጨረሻው ተሸሁድ ይቀመጣል። የመጨረሻው የሚባለው ባለ ሶስት እና አራት ረካ ከሆኑ ነው። وكلاهما واجب ሁለቱም ዋጅብ ናቸው፣ ግዴታ ናቸው። ምንድን ናቸው ሁለቱ የተባሉት? ተሸሁዱ ራሱም መቀመጡ። ተሸሁዱም ዋጅብ ነው። ዋጅብነቱ እንደውም የሩክን ደረጃ የደረሰ ነው። ቁዑዱም መቀመጡም ዋጅብ ነው። ተሸሁድን ቆሜ የሄድኩ ቀራለሁ አይባልም ማለት ነው። ቁጭ ብሎ ተስተካክሎ ተሸሁድ መቀራት አለበት። አቀማመጡ ምን መምሰል እንዳለበት በተወሰነ መልኩ ከአሁን ቀደም አሳልፈናል። ويصنع فيه ما صنع ይሄ ተሸሁድ ላይ ሰጋጅ ያደርጋል። ما صنع ያደረገውን ሁሉ في التشهد الأول የፊተኛው ተሸሁድ ላይ ያደረገውን ሁሉ ያደርጋል። ከእጅ አቀማመጥ አንጻር፣ ከእይታ አንጻር፣ አመልካች ጣትን ከመያዝ አንጻር። إلا ነገር ግን أنه ሰጋጅ እዚህ ቦታ ላይ يجلس ይቀመጣል። فيه የመጨረሻው ተሸሁድ ላይ متوركا ተወሩክ አድርጎ ይቀመጣል። متوركا ተወሩክ አድርጎ ይቀመጣል። ምንድን ነው ተወሩክ? يفضي ያስነካል። بوركه መቀመጫው ታፋውን፣ اليسرى የግራ እግር መቀመጫውን ታፋውን إلى الأرض መሬት ያስነካል፣ መሬት እንዲደርስ ያደርጋል። ويخرج ከዛም ያስወጣል قدميه እግሮቹን من ناحية واحدة በአንድ ጎን በኩል ያስወጣል። እግሮቹን በአንድ ጎን በኩል ያስወጣቸዋል። ويجعل اليسرى ግራውን ያደርጋል تحت ساقه الأيمن ከቀኝ እግሩ ባት ስር ያደርገዋል። ቀኝ እግሩ ባት ስር ያደርገዋል። وينصب ይተክላል፣ ያቆማል። قدمه اليمنى ቀኝ እግሩን ተረከዙን ቀኝ እግር መዳፉን ይተክለዋል። ويجوز ይቻላል فرشها ማንጠፍ መዘርጋትም እንደዚህ ማስተኛትም أحيانا አንዳንድ ጊዜ። ነስብ ማለት እንደዚህ ጣቶችን እጥፍጥፍ አድርጎ መትከል ማቆም ማለት ነው። ቀጥ አድርጎ ይሄ ነስብ ነው። ፈርሽ ማለት ደግሞ አንዳንዴ ማንጠፍ ማለት ነው። እንደዚህ መዘርጋት ማለት ነው። እንደዚህ ማስተኛት ማለት ነው። አብዛኛውን ጊዜ ተክሎ ማቆም ነው። ከአሁን ቀደም አሳልፈናል። ጣቶችን ወደ ቂብላ አድርጎ ጫፋቸውን እጥፍ አድርጎ ቀኙን ተክሎ ማቆም በቀኝ በኩል፣ አንዳንዴ ግን ጋደም ማድረግ እንደዚህ ማስተኛት ይቻላል። አውራጣት በአውራጣት በኩል መሬት ነክቶ በጎን እንዲተኛ ይደረጋል። ይሄ ተወሩክ ይባላል። ከአሁን ቀደም ያሳለፍነው ደግሞ ኢፍቲራሽ ይባላል። ይህን አቀማመጥ ዋጅብ ነው ያሉ ዑለሞች አሉ። ነቢዩ እንዲህ ነበርና የሚቀመጡት صلوا كما رأيتموني أصلي ብለዋል። እሳቸው እንዲህ ተቀምጠው ሰግደዋል። እኔ ስግድ እንዳያችሁ ስግዱ ብለዋል። የመጀመሪያው ተሸሁድ ላይ ኢፍቲራሽ ማድረግ፣ ግራ እግርን አንጥፎ ታፋን እሱ ላይ ማድረግ፣ ቀኙን መትከል፣ አንዳንዴ ማስተኛትም ይቻላል። የመጨረሻው ላይ ደግሞ ተወሩክ ማድረግ። ተወሩክ ማለት የግራ እግራችን ታፋ መቀመጫ መሬት ላይ ይሆናል። ከዛ በኋላ ቀደሙ ሾልኮ በቀኝ በኩል ይወጣል። ويجعل اليسرى ግራው እግራችን تحت ساقه اليمنى በቀኝ በኩል በቀኙ ሳቃችን ባታችን በኩል ሾልኮ ይወጣል። ቀኙ ደግሞ በቀኝ በኩል በኋላ ይቆማል ቀጥ ብሎ፣ አሊያ ደግሞ ተወሰነ መልኩ ይነጠፋል፣ ይዘረጋል። ويلقم ያጎርሳል። كفه اليسرى ግራ መዳፉን ركبته ግራ ጉልበቱን ያጎርሰዋል። ويعتمد عليه ደገፍ ይላል እሱ ላይ። ይሄ የእጆችን አቀማመጥ ለመግለጽ ነው። يلقم ማለት ያጎርሳል ማለት ነው። ማጉረስ ማለት እንዲህ የተለመደው አፍከፍቶ ማጉረስ ለማለት ሳይሆን እንደ ማጉረስ አድርጎ ጨበጥ ያደርገዋል ትንሽ ማለት ነው። ይሄ የጉልበታችን ጫፍ መተጣጠፊያ ቢሆን እጃችንን በትንሹ ዝቅ አድርገን እንደዚህ እንደ መጨበጥ እናደርጋለን ማለት ነው። ዞሮ ከማጉረስ ጋር እጀ ውስጥ ጫፉ ስለሚገባ ስለሚጠቀም ጣቶች የጉልበት የግራ እግራችን ጉልበት መተጣጠፊያው ላይ ትንሹ ገባ ብሎ ቁጭ ይላል። እስከ ጫፍ ካስቀመጥን መዘርጋት ብቻ ነው። ጫፉ ላይ ካስቀመጥን እንደዚህ መዘርጋት ነው የሚሆን። ትንሽ ግን መተጣጠፊያውን እንደመጨበጥ ካልን ሊበታተን ይችላል። ጣታችን ትንሽ ሊራራቅ ይችላል። ካስቀመጠን ገጣጥመን ነው። እንደ መጨበጥ ካለን ትንሽ ተራርቆ ነው። ይሄ የመጨረሻው አቀማመጥ ሲፋ ነው። ቀኙ እጃችንስ የተባለ እንደሆነ ስለሱ ከአሁን ቀደም አውርተናል። ቀኝ እጃችን ቀኝ ጉልበታችን ጫፍ ላይ ሆኖ አመልካች ጣታችንን ለይተን ይዘን በትንሹ ሐረካ ይደረጋል። ተሸሁድ ከተደረገ በኋላ ሶላት አለ ነቢይ ይደረጋል። وجوب الصلاة على النبي ነቢ ላይ ሶላዋት ማውረድ ግዴታነቱ፣ والتعوذ من الأربع ከአራት ነገሮችም የመጠበቅ ህግና ብየና። ويجب عليه ሰጋጅ ላይ ግዴታ ይሆንበታል። في هذا التشهد ይሄ ተሸሁድ ላይ የመጨረሻው ተሸሁድ ላይ الصلاة على النبي صلى الله عليه وسلم ነቢይ ላይ ሶላዋት ማውረድ። وقد ذكرنا ከአሁን ቀደም ጠቅሰናል። في التشهد الأول ስለ መጀመሪያው ተሸሁድ ስንማማር بعض صيغها አንዳንድ የተሸሁድ አይነቶችን እንደ ምሳሌ አንድ የተሸሁድ አይነት ጠቅሰዋል። በርካታ የተሸሁድ አይነቶች እንዳሉ ጠቁመናል። አይሻ ያስተላለፉት፣ ኢብን መስዑድ ያስተላለፉት፣ ዑመር ያስተላለፉት፣ ኢብን ዑመር ያስተላለፉት ብዙ አይነት ተሸሁድ አለ። ከዛ ውስጥ የገራልንን መጠቀም እንችላለን። እየቀያየረን መጠቀሙ የተሻለ ይሆናል። እየቀያየረን መጠቀሙ የተሻለ ይሆናል። ኹሹዕ እንዲኖረን ያግዛል። ኢዘን የመጨረሻው ተሸሁድ ላይ ሶላት አለ ነቢ ዋጅብ።
ከዋጅብም ከፍ ብሎ ሩክን ነው፣ የሶላት ማዕዘንና መሰረት ነው። ሶላት ሰግዶ ነቢ ላይ ሶላዋት ያላወረደ ሶላት የለም። የመጀመሪያው ተሸሁድ ላይ ሶላት አለ ነቢ ይፈቀዳል፣ መርዘም ግን የለበትም። ቢተወው ችግር የለውም፣ ሶላቱ አይጎድልም። የመጨረሻው ተሸሁድ ላይ ግን፣ የመጨረሻው ስንል ሶስትና ከዛ በላይ ረካ ሆኖ ሁለት ተሸሁድም ያለውን፣ ሁለት ረካ ሆኖ ያው ከሶላቱ አንጻር የመጨረሻ ተሸሁድ የሚባለውን ያካትታል። ይሄን ያልኩበት ምክንያት የመጨረሻው ተሸሁድ ላይ ሶላት አለ ነቢ ሩክን ነው ከተባለ የፈጅር ሶላት የመጀመሪያ መጨረሻ የሚባል የለውም፣ አንድ ነው። ስለዚህ የመጀመሪያ ነው ማለት ነው። እዛ ላይ ሶላት አለ ነቢ የለም እንዳትል፣ ከማሰላመት በፊት ያለ የትኛውም ተሸሁድ ላይ ሶላት አለ ነቢ ማውረድ ዋጅብ ነው፣ ግዴታ ነው፣ የሶላት ሩክን ነው። ይህ ከመሆኑ ጋር ወሃቢዮች ነቢ ላይ ሶላት ማውረድ ወንጀል ነው ይላሉ፣ አታውርዱ ይላሉ እያሉ ይቀጥፋሉ። አህለ ሱና ወልጀማዓ ሶላት አለ ነቢ ሶላት ላይ ዋጅብ ነው ብለው ያምናሉ፣ ግዴታ ነው ብለው ያምናሉ። ሰግዶ ነቢ ላይ ሶላት ያላወረደ ሶላት የለም። وأن يستعيذ بالله በአላህ መጠበቅም ግዴታ ይሆንበታል። من أربع ከአራት ነገሮች። ሰጋጅ የሶላቱ መጨረሻ ላይ ከተሸሁድ በኋላ ሶላት አለ ነቢ ማውረድ ግዴታው ነው። ከሶላት አለ ነቢ በኋላ ከአራት ነገሮች በአላህ መጠበቅ ግዴታ ይሆንበታል። يقول በማለት اللهم إني أعوذ بك من عذاب جهنم ومن عذاب القبر ومن فتنة المحيا والممات ومن شر فتنة المسيح الدجال በማለት ከአራት ነገሮች በአላህ መጠበቅ ዋጅብ ይሆናል። وأن يستعيذ የሚለው ويجب የሚለው ላይ ማዕጡፍ ተደርጎ ويجب عليه في هذا التشهد الصلاة على النبي በሚለው አጥፍ ተደርጎ ويجب عليه أيضا أن يستعيذ بالله من أربع ሰጋጅ ከአራት ነገሮች መጠበቅ ዋጅብ ይሆንበታል። ዋጅብ ማለት ምን ማለት ነው? አውቀህ ከተውከው ሶላት የሚያበላሽ ማለት ነው። አንድ ሰው ሶላት እየሰገደ ዋጅብ ከተወ ሶላቱ ይበላሻል፣ አውቆ ከሆነ የተው። በመርሳት ከሆነ በሰጅደተ ሰህው ይጠገናል። አውቆ መተው ሶላትን ከሚያበላሹ ነገሮች አንዱ እነዚህ አራት ነገሮችን አላህን ጠብቀኝ ብሎ መጠየቅን መተው ሶላት ያበላሻል ማለት ነው። ይሄ አልባኒን ጨምሮ የተወሰኑ ሊቃውንት አስተያየት ነው። ብዙዎቹ ሱና ነው ነው የሚሉት። ይህን ዱዓ ማድረግ ከአራት ነገሮች በአላህ መጠበቅ ብዙዎቹ ሱና ነው ነው የሚሉት፣ ተወዳጅ ነው ነው የሚሉት። ነገር ግን የተወሰኑ ፉቃሃዎች ዋጅብ ነው ብለው በመተው ሶላት ይበላሻል ብለው ከታቢዮች መሃል ልጁ ይህን ዱዓ ሳያደርግ ሶላት ወጥቶ ፈጥኖበት ሶላትህን ድገም እንዳሉ ተነግሯል። ለምንድን ነው ግዴታ የተደረገው? ነቢዩ ስላዘዙ ነው። አንዳችሁ ከተሸሁድ በኋላ ተሸሁድ ላይ ሲቀመጥ ከተሸሁድ በኋላ ከአራት ነገሮች በአላህ ይጠበቅ ብለው አዘዋል። الأمر يقتضي الوجوب ትእዛዝ ግዴታነትን ያስይዛል ያሳያል። እና ነቢ ካዘዙ የግድ መደረግ አለበት። ስለዚህ ሶላት ስንሰግድ ከተሸሁድ በኋላ ከሶላት አለ ነቢ ቀጥሎ እነዚህ አራት ነገሮችን ዘውትር ዱዓ ልናደርግ ይገባል ማለት ነው። ስለዚህ ይህን ዱዓ ያልሐፈዘ ሰው ከአሁኑ ቅጽበት ጀምሮ ሐፍዞ ማለት አለበት ማለት ነው። ዋጅብ ነው በሚሉ ዑለሞች ከተካሄደ ሶላቱ ስለሚበላሽ ይሄን ካላል አተሕያቱን እንደሐፈዛችሁት ሶላት አለ ነቢ እንደሐፈዛችሁት ይህን ዱዓ መሐፈዝ አለባቸው። اللهم إني أعوذ بك من عذاب جهنم ومن عذاب القبر ومن فتنة المحيا والممات ومن شر فتنة المسيح الدجال። በጣም ትንሽ 10 ደቂቃ 15 ደቂቃ ቁጭ ብሎ ከደጋገመው ማንኛውም መሐፈዝ ማይችል ሰው እንኳ የሚሐፍዘው ነው። በተለይ ትርጉሙን ከተረዱት ቅደም ተከተሉን ጠብቀው ቢሉ መልካም። ቅደም ተከተሉ እንኳ ቢዛባ ያን ያክል ችግር የለውም፣ ዋጅቡ ከሚቀር ዋጅብ ነው በሚሉት ተካሄዱ። አንዳንድ ሪዋያዎች ላይ የቃላት ለውጥም አለው። ዋናው አራት መሰረታዊ ነገሮችን ያካተተ ዱዓ ማድረግ። أعوذ بك من عذاب جهنم ከጀሃነም ቅጣት ስቃይ ባንተ እጠበቃለሁ አላህ ሆይ። ومن عذاب القبر ከቀብር ስቃይ ባንተ እጠበቃለሁ ጌታዬ ሆይ። ومن فتنة المحيا والممات በሕይወትም ከሞት በኋላም ከሚገጥም ፈተና ስቃይ ችግር ባንተ እጠበቃለሁ ጌታዬ ሆይ። ومن شر فتنة المسيح الدجال ከመሲሕ ደጃል ፈተና ሸሩ ከክፋቱ ባንተ እጠበቃለሁ ጌታዬ ሆይ ማለት ነው። ከታች ሼኹ የተወሰነ መልኩ አብራርተውታል። فتنة المحيا ማለት هي ما يعرض للإنسان የሰው ልጅን የሚገጥም ነገር ማለት ነው። في حياته በህይወት እያለ የሰው ልጅ በህይወት ያለ የሚገጥመው ነገር فتنة المحيا ይባላል። من الافتتان بالدنيا በዱንያ መፈተን፣ ለዱንያ መጨነቅ፣ እንዳልራብ እንዳልቸገር ብሎ፣ ሀብቴ እንዳይቀንስ ብሎ ሐራም ከስብ ውስጥ መግባት፣ ያልተፈቀደ ገንዘብን ወደ ኪስ ማስገባት፣ ወሸህዋቲሃ የተለያዩ የዱንያ ሸህዋዎች አሉ፣ ስሜቶች አሉ። መቼም የሰው ልጅ በቃኝ እንዳይል የሚያደርጉ የሚያሰክሩ፣ በእነዚህ ነገሮች መፈተን የህይወት ፈተና ይባላል። ከዚህ ሁሉ በአላህ እጠበቃለሁ ማለት ነው። ፊትነቱል መማት ማለት ደግሞ ይሄ ፊትነቱል ቀብሪ የቀብር ፈተና ማለት ነው። ወሱአሊል መለከይኒ የመላኢኮች ጥያቄ ማለት ነው። መን ረቡከ ማ ዲኑከ ኢላ አኺሪሂ። ወፊትነቲል መሲሕ ደጃል የመሲሕ ደጃል ፈተና ማለት ደግሞ ማ የዝሀሩ የሚታይ ነገር የሚንጸባረቅ ነገር ማለት ነው። አላ የደይህ የመሲሕ ደጃል እጆች ላይ ሚነል ኸዋሪቅ በሰው አቅም ሊሰሩ ማይችሉ ነገሮችን መሲሕ ደጃል ሰርቶ ያሳያል ለፈተና። ከዚህ ፈተና ጠብቀኝ። አለቲ የضሉ ቢሃ ከሲሩ ሚነ ናስ በእነዚህ በምክንያታቸው በእነሱ ምክንያት ብዙ ሰው እንዲጠም የሚያደርጉ ኸዋሪቆችን ያሳያል። ኸርቅ ማለት መብሳት ማለት መቅደድ ማለት በሰው አቅም አይቻልም ተብሎ የታጠረን ነገር እሱ ሰብሮ ይወጣል። ዝናብ ማዝነብ ይችላል፣ ይዘንብለታል። በሱ ያመኑ እሱን የተከተሉ ሰዎች ሀገርና መንደር ለም ያደርጋል። በሱ አላምንም አንተ ጌታ አይደለህም ያሉትን ደግሞ በድርቅ እንዲሰቃዩ ያደርጋል። ለአንዳንድ ሰዎች በድርቅ ምክንያት የሞተባቸው ግመላቸውን እንስሳቸውን ቀሰቅስላችኋለሁ ይላቸዋል፣ ይቀሰቅስላቸዋል። ወየትበዑነሁ ይህን ኸዋሪቅ አይተው ያልተለመደ ስራ ሲሰራ አይተው ሰዎች ይከተሉታል። አላ ዳዕዋሁ አልኡሉሂየተ አምላክነትን መሞገቱ ላይ አምላክ ነው እኔ ነኝ ጌታችሁ ይላቸዋል። እንደዚህ አይነት ኸዋሪቆችን በሰው አቅም ያልተሰሩ ነገሮችን ሰብሮ ወጥቶ ሲሰራ ሲያዩ ያምናሉ። ከዚህ ፊትና ጠብቀኝ ማለት ነው። ዞሮ ዞሮ ይሄ ፊትና ነው ማለት ነው። ለፊትና ነው እነዚህ ነገሮች በሱ እጅ እየተሳኩ ያሉት። ትክክለኛውን አማኝ ካስመሳይ፣ ጠንካራውን ከደከመው ለመለየት የተደረገ ነው። ከባድ ፈተና ነው። ለዚህ ነው እንደ መሲሕ ደጃል ከባድ ፈተና የለም የተባለው። የፈተናዎች ሁሉ ፈተና ማን ነው? መሲሕ ደጃል ነው። ቢኢጅማዕ አልአንቢያ በሁሉም ነቢዮች ስምምነት። አንዳንድ የኢስራና ሚዕራጅ ሪዋያዎች ላይ እንዳለው ሁሉም ነቢያት ከነቢ ጋር ተሰብስበው በዳዋ ዙሪያ ሹራ አድርገው ውይይት አድርገው ውይይት ተወያይተው ሁሉም የተስማሙበት ለኡመት ለህዝብ በጣም የሚያስፈራ ከባድ ፈተና መሲሕ ደጃል እንደሆነ ተነግሯል። እንደ መሲሕ ደጃል አስፈሪ ከባድ ፈተና የለም። ለምንድን ነው ይሄ የሆነው? ሌሎች ፈተናዎች ቀላል ናቸው። ለጊዜው ብቻ ቢምታቱብህ ነው ይገለጣል። የመሲሕ ደጃል ከባድ ኸዋሪቅ የሚባሉ በሰው አቅም በፍጡራን አቅም ማይቻሉ ነገሮችን ሲያደርግ ታያለህ። ይህን አድርጎ ጌታችሁ ነኝ፣ በእኔ ካመናችሁ ትድናላችሁ፣ ጀነት ትገባላችሁ ብሎ ላዩ ጀነት የሚመስል ውስጡ እሳት የሆነ ነገር ይዞ ይቀርባል። ካመሳችሁኝ ደግሞ እሳት ትገባላችሁ ብሎ ውጩ እሳት የሚመስል ውስጡ ጀነት የሚመስል ነገር ይዞ ይሄዳል። ይሄ ከገጠማችሁ እሳት በሚመስለው ውስጥ ግቡ ብላ ነቢዩ ሰለላሁ ዐለይሂ ወሰለም፣ ውስጡ ጀነት ነው። ስለዚህ ከዚህ ፈተና ጠብቀን እያለን ሶላት ላይ ዘውትር አላህን ልንጠይቅ ይገባናል። ወሚን ዐዛቢል ቀብር የቀብር ቅጣት ማለት ነው፣ ስቃይ መከራ ማለት ነው። ፊትና ጥያቄዎች ናቸው። አዛብ ደግሞ ጥያቄውን ተከትሎ የሚመጣ የቀብር ስቃይ ነው። ከዚህም የቀብር ፈተና ስቃይ እንዳለ እንረዳለን። የቀብር ፈተና የሚባል የለም ብለው የሚያስተባብሉ ከሃዲያን አሉ። አንዳንድ አንጃዎችም የእስላም ውስጥ ያሉ አንጃዎች የቀብር ቅጣት የለም ብለው ይክዷል። ይሄ ግልጽ የሆነ ሶሒህ ያለ ሐዲስ የቀብር ቅጣት እንዳለ ያሳያል። የቀብር ቅጣት ከሌለ እንዴት ነው ከቀብር ቅጣት ጠብቀኝ ብላችሁ ዱዓ አድርጉ የሚሉ ነቢዩ ሰለላሁ ዐለይሂ ወሰለም? አዱዓኡ ቀብለ ሰላም ከማሰላመት በፊት ዱዓ ማድረግ። ثم يدعو ከዛም ሰጋጅ ዱዓ ያደርጋል ሊነፍሲሂ ለራሱ ቢማ በዳለሁ የመጣለትን ደስ ያለው የታየው፣ በዳለሁ ማለት የታየው የመሰለውን ያስፈልገኛል ያለውን ዱዓ ያደርጋል። ነገር ግን ሚማ ተበተ ፊል ኪታቢ ወሱና በቁርአንና ሐዲስ ከተገኙ ዱዓዎች። ስለዚህ ዋጅብ የሆነው የሶላት ክፍል በተሸሁድ በሶላት አለ ነቢ አልባኒን ጨምሮ በተወሰኑ ፉቃሃዎች አስተያየት መሰረት እነዚህ አራት ዱዓዎችን አራት ቃል የያዙ ዱዓዎችን ካደረጉ በኋላ የሶላት ግዴታ ተጠናቋል። ከዛ በኋላ ለራስ የፈለጉትን ዱዓ ማድረግ ይቻላል። ዱዓውን ማድረጉ ሱና ነው፣ ተወዳጅ ነው። ዱዓ ሙስተጃብ ነው። የሶላት መጨረሻ ላይ የሶላት መጨረሻ የሚለውን በርካታ ፉቃሃዎች ከተሸሁድ በኋላ ከማሰላመት በፊት ብለው ፈስረውታል። ከሶላት በኋላ ዱዓ መቅቡል ነው የሚል ሐዲስ አለ፣ ሶሒህ ሐዲስ። ከሶላት በኋላ ማለት የሶላት መጨረሻ ላይ ማለት ነው። ሶላት ወጥተህ ሳይሆን ከመውጣት በፊት። ከሶላት ውጭ የሆነ አላህን ከምትለምነው ሶላት ውስጥ ሆኖ ብትለምነው ነው የሚሻለው እና ከሶላት በኋላ ዱዓ መቅቡል ነው ማለት ዋጅቡን የሶላት ስነ ስርዓት ካጠናቀቅክ በኋላ ከማሰላመትህ በፊት የምታደርገው ዱዓ ማለት ነው። بما بدا له የታየውን ያስፈልገኛል ያለውን ዱዓ ያድርግ። ግን مما ثبت في الكتاب والسنة በቁርአንና በሐዲስ የተገኙ ዱዓዎችን፣ ብዙ የቁርአን ዱዓዎች፣ የሐዲስ ዱዓዎች አሉ። እነዚህን መሐፈዝ። وهو كثير طيب የቁርአንና የሐዲስ ዱዓ በጣም ብዙ ነው። طيب ደግሞም ደስ የሚል፣ እኛ ራሳችን ቃላት እየመረጠን እየፈጠረን ከምናደርግ ቁርአን ላይ ሐዲስ ላይ የተገኙ የነቢያቶችን የመላይኮችን ዱዓ ማድረጉ የተሻለ። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار ربنا إننا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين ربنا هب لنا من أزواجنا وذرياتنا قرة أعين ربنا إنك من تدخل النار فقد أخزيته ربنا ربنا እያሉ ነቢያት ያደረጓቸው ዱዓዎች አሉ። እነዚህን ዱዓዎችን ሰብስቦ የቻሉትን ያክል ማድረግ። የሐዲስም በርካታ ዱዓዎች አሉ። ይሄ ጠይብ ነው፣ ደስ የሚል ነው፣ ሓጃን የሚያወጣ ነው። فإن لم يكن عنده شيء منها፣ فإن لم يكن ከሌለ፣ عنده ሰጋጅ ዘንድ፣ شيء ምንም፣ منها منه ከቁርአን ከሐዲስ ከተመረጡ ዱዓዎች ውስጥ ምንም የሐፈዘው የሚችለው ዱዓ ከሌለ ይህኔ دعا ዱዓ ማድረግ ይችላል። بما تيسر له የገራለት፣ እሱ የገራለት የቻለው፣ مما ينفعه የሚጠቅመው የሆነ፣ في دينه ለዲኑ፣ أو دنياه ወይም ለዱንያው፣ ለዲኑ ወይም ለዱንያው የሚጠቅመውን እሱ የመረጠውን የገራለትን ዱዓ ማድረግ ይችላል። አንዳንድ ዑለሞች ሶላት ውስጥ ስለ ዱንያ ዱዓ ማድረግ አይቻልም የሚል አቋም አላቸው። ዱንያ ርካሽ ናት፣ የተከበረው ሶላት ውስጥ አላህን ዱንያን ስጠኝ ተብሎ አይጠየቅም ያሉ አሉ። ነገር ግን ራጂሑ ትክክለኛው የሶሒሕ ያለው ሐዲስም እንደሚያሳየው أعجبه ما شاء የሚሏል። ይሄን ዋጅብ የሆነውን የሶላት ስነ ስርዓት ከጨረሰ በኋላ فليتخير من الدعاء ከዱዓ ይምረጥ ያድርግ። أعجبه ለሱ ደስ ያለው፣ ما شاء የፈለገው፣ ስለ ጤንነት ነው የሚፈልገው፣ ስለ ጤንነቱ፣ ስለ ዱንያ ነው፣ ስለ መልካም ዙርያ ልጅ ነው፣ የትዳር አጋር ነው፣ የፈለገውን መርጦ ዱዓ ያድርግ። ዱዓው በአረብኛ ቢሆን የተሻለ ነው። በአረብኛ ዱዓ ማድረግ ያልቻለ ሰው በራሱ ቋንቋ ዱዓ ማድረግ ይችላል። ይህን ሐነፊዮች፣ ሻፊዕዮች፣ ሌሎችም ገልጸዋል። ሶላተል ጀናዛ ላይ በሌላ ቋንቋ ዱዓ ማድረግ እንደሚቻል ገልጸዋል። ሶላተል ጀናዛ ላይ ከተቻለ ሌላውም ላይ ይቻላል። ሐዲሱም ይህን ነው የሚያሳየው። የፈለገውን ዱዓ ያድርግ ይላል። የፈለገውን ዱዓ ለማድረግ ቋንቋ ካገደው የፈለገውን አላደረገም ማለት ነው። በሌላ ቋንቋ ማድረግ ማይቻለው አተሕያቱን ራሱን፣ ተሸሁዱን ራሱን፣ ፋቲሓውን፣ ዋጅብ የሆኑ ዚክርና ዱዓዎችን በሌላ ቋንቋ አይቻልም። አማ ተጨማሪውን ዱዓ ስጁድም ላይ ሆን ከተሸሁድ በኋላ ቁኑት ላይ በራሱ ቋንቋ ቢያደርግ።